ሂሩት ወዴት ነው የምትሄደው?
አይ ስራ ስልክ ተደወለልኝ ብላ ወጣች።
እኔ በሌለሁበትም ሰዓት ትወጣለች ማለት ነው?
አንዳንዴ ስራ ሲደወልላት።
ለምንድን ነው ታዲያ ያልነገርሽኝ?
አይ ያው ሲደወልላት የስራ ጉዳይ ነው ብዬ ስላሰብኩኝና ትነግራለች ብዬ ስላሰብኩ ነው።
ይኸውልሽ ማህሌት፣ እኔም ጋር ስልክ ሲደወልላት እዛ ሆና አታወራም። ሁልጊዜ ወጥታ ነው የምታወራው። በዛ ላይ ደግሞ መኝታ ክፍላችን ውስጥም የሆነ ፋይል አግኝቻለሁ፣ የተለያየ ስም ዝርዝር ያለበት። ስለ ሱስ ነገር የምታውቂው ነገር አለ?
ጋሽን ይህን እንዲላቅ እችላለሁ። እኔ ምንም አውቀው ነገር የለም።
እኔ በሌለሁበት ስልክ ስታወራ ሰምተሽ አታውቂም?
ያው ብዙ ጊዜ ትዬ በር ቆልፋ ነው የምትቀመጠው። ምንም አውቀው ነገር የለም።
ምንም አልሰማሽም?
አዎ።
የነገረችሽም ነገር የለም?
ጋሼ እትዬ ለእኔ ምን ታወራኛለች ብሎ ነው።
መልካም፣ እኔ በምደርስበት እደርስበታለሁ። ግቢና ተኛቸው።
እሺ፣ ደህና እደሩ።
መልካም ዜና ከዲኤምሲ ሪል ስቴት የዲያስፖራ ብሎክ ለሽያጭ ወጣ። ዲኤምሲ ሪል ስቴት በለቡ መብራት ኃይል በ65395 ካሬ ሜትር ላይ ያረፈ ዘመናዊ የመኖሪያ አፓርትመንቶችና ሱቆችን እየገነባን ነው። በ aluminium formwork የሚገነቡ ቤቶቻችን የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ ስፍራ፣ ለኤሌክትሪክ መኪና ቻርጅ መሙያ ያለው ዘመናዊ የተንጣለለ parking፣ ይሄ ቀረሽ የማይባል ጥንቅቅ ተደርጎ እየተገነባ ያለ ነው። ባለ አንድ መኝታ በ431 ሺ ብር፣ ባለ ሁለት መኝታ በ619 ሺ ብር፣ ባለ ሶስት መኝታ በ870 ሺ ብር፣ ባለ አራት መኝታ በ1 ሚሊዮን 180 ሺ ብር ቅድመ ክፍያ ብቻ ከ50% የባንክ ብድር ጋር እነሆ ብለናል። ለበለጠ መረጃና site ለመጎብኘት ከታች በምናስቀምጠው ስልክ ቁጥር ይደውሉልን። ዲኤምሲዎች ነን።
ሰላም፣ እንዴት ነሽ?
እንዴት ነሽ? ደህና ነሽ?
አለሁ እግዚአብሔር ይመስገን። ተሻለሽ? ቁስልሽ ደረቀ?
ደህና ነኝ፣ አዎ እግዚአብሔር ይመስገን።
እሰይ። ታዲያ ምን ነው ንፋስ ላይ ቤት አይሻልሽም እንዴ?
አይ ትንሽ አየር ልውሰድ ብዬ ነው እንጂ እገባለሁ።
አየር መውሰድ እንኳን አሪፍ ነበር፣ ግን ላንቺ ውስጥ ይሻላል ብዬ እኮ ነው።
አዎ እባክሽን፣ ውስጥ ትንሽ ብቻዬን ሲሆን አየር ልውሰድ ብዬ ውጭ ወጣሁ።
ምን ነው ብቻዬን ማለት ዳግም የለም እንዴ?
ዳግምማ ያው ትምህርት ቤት ነው። አንቺ አብረሽ አይደል እንዴ የምትማሪው? ትምህርት ቤት አልሄድሽም?
እኔ እንኳን አዎ አለኝ፣ ግን አክስቴ ታማ እዚህ ሰፈር ናትና ለእሷ መድኃኒት ላቀብል መጥቼ ያው በዛው ሰላም ልበልሽ ብዬ እኮ ነው። እንደውም ረፈደብኝ፣ ብሄድ ይሻላል።
ቁርስማ በልተሽ ነው የምትሄጂው?
አይ ብበላ ደስ ይለኝ ነበረ፣ ግን ረፍዷል፣ ልሂድ።
እንዴ ትንሽ ጎርሰሽ ትሄጃለሽ። ቆይ እንጂ።
አይ አይ ይቅርብኝ፣ ልሂድ እናቴ። አይዞሽ። እሺ ቻው።
እሺ። ቻው
እኔስ እንደው አንጀቴን ነው የሚበላኝ። አንቺ እንደው ነው ሁለል ብሎ ሲያሽን ይኸውልህ ነው ሁለል እኮ ነው።
ኧረ ይህቺ ምን አገልቱ ናት? አንቺ ደግሞ አትሄጂም እንዴ?
ደህና ነኝ። ዝም ብለሽ እንደው ስለ ልጁ ንገሪኝ እስኪ።
እኔ ምን እነግርሻለሁ? እኔ ከእሱ ጋርም ስራም አላጣሁ እናቴ።
ስራም አላጣሁ። ያሳዝናል እኮ ደግሞ ጀግና እኮ ነው።
ደግሞ እንደው ራሱ ሞኝ ነገር።
ጀግና እኮ ነው እንደው አንቺ
ኧረ ወዲያ።
ደህና ዋላችሁ?
እንዴት ዋላችሁ?
ደህና ዋላችሁ ወይ? እግዚአብሔር ይመስገን ደህና ነን።
እቺ የማትሆን ልጅ ናት እንዴ?
አዎ እሷ እኮ ናት።
ትልቋ ናት ትንሿ?
አይ ትንሿ።
እሺ አሁንም እንዳትወርቂ አንቺ። እየች ምንድን ነው
ጀሪካሽን ያዥልኝ እባክሽ። ያንቺን ጀሪካ ይዤ እኮ ነው እንደዚህ መሆን።
እኔ ነኝ ጀሪካን ብትይ ነው አሸምስ ካረጋት
ራስሽ አትይዥም እንዴ? ደግሞ ለራስሽ ብዬ ቆመሽ እንዳትቀሪ ብዬ በመከርኩሽ ደግሞ
ሰውዬ ካላገባሽ ካላገባሽ ትኛለሽ ደግሞ።
ቆመሽ እንዳትቀሪ ብዬ ለራስሽ አስቤ
እኔ ነኝ ቆሜ የምቀረው፣ እሱ ነው ቆሞ የሚቀረው።
ስታማርጪ ቆመሽ ትቀሪያለሽ። ድሎ ካብቶ
መጡልሽ ደግሞ።
አንቺ ባለፈው ቅዳሜ አይተሻታል?
ምን ስትሆን?
እንደ ሴቶቹ ዘንቢሏን ይዛ።
ማሷ?
ወይ ወንዶቹ ጋር እንዴት እንደሚያረጋት ብታይ።
እሷ መቻጣዋት ለወንዶቹ ነው እንዲያው ለስራው ነው ሄደች።
አዎ።
እንዲያው ልሸምት።
እንደው አንቺ እንደው አታውቂያትም የኔን ያህል እንዲህ ሲያረጋት እንደነበር።
እኔ የሚያሳዝነኝ የቀየው ወንድ።
እኔ ያ ሁሉ ሰው እያለ እንደው እሷን እሷን ማለታቸው።
እንዴ ምናምን አናሰርታ ነው አንቺ ደግሞ።
እሱን ነው የምጠረጥረው። እንደው ነው አንቺ ደግሞ እና እንደዛ ከሆነ እኛስ?
የምን መጠርጠር ነው? ነው። እንዲሁ በሰላማ ነው ታዲያ የሁሉ ወንድ የሚከተላት? እኛ ምን አሀ
ተውኩት በቃ።
ለማንኛውም እኔ ምኗም አይመቸኝም። ጓደኛዋም ከስር ከስር እሷ የሚያዩት ነው ይመስላት።
አይ ቆመሽ እንዲያቀሪ ነው አይደል?
እና እንዴ ለምን አልጠረጥርም?
አይ ያየችሽ ነው ደግሞ።
አንቺ ፈገግ በይ።
ፈገግ ልበል።
አንቺ እንደው አሰርሽ ደግሞ ያን ሸፋፋ ጫማ ሳለብሰው እንዳያገኘኝ ብቻ ከብዶሻል መሰለኝ። የተጣመመ እንዳይወድቅብሽ አንቺ ቀስ ብለሽ። ችግር የለም እኔ በዚህ እኔ በዚህ ይሻለኛል። አንቺ እንትን ብሎሻል እንዳይወድቅ።
ነይ በዚህ።
ሲነግሩሽ አሰሚም አንቺ ስትለኝ ወንዶች አልሰማም፣ በዚህ አልሰማም። እድልሽ እድሌ እንደው አንቺ ጋር መምጣት የሚያስጠላኝ እኮ ይሄ ነው መተዛዘኑ። ተሸክሜ አንቺን ልይዘን በይ ሂጂ። እሺ ኧረ ይቅጭሽ። እሺ ነገርሽ የማያምር ዝም ብሎ። አዎ።
ማሂዬ፣ ወይኔ በሀሳብ ሄደሻል። እንዴት ነሽ?
እንዴት ነሽ?
ሰላም ነው?
አለሁ እግዚአብሔር ይመስገን። ቁጭ በይ።
እሺ።
አዋሪ
ይሁን ይሁን፣ ችግር የለም። ሰላም ነው? እንዴት ነው?
አለሁ እግዚአብሔር ይመስገን ደህና ነኝ።
ትንሽ በጎ ነሽ?
አይ እግዚአብሔር ይመስገን አሁን ደህና ነኝ።
እውነት?
አዎ።
ምን ይሰማሻል?
አረ ምንም ደህና ነኝ።
ታዲያ በጣም ተጨንቀሻል እኮ ደህና አትመስይም።
የሆነ ሀሳብ እያሰብኩ።
ምን አሰብሽ?
እንደው የዋዳን ትንሽ ሰላም ከሰጣት ብዬ ገጠር ዘመዶቼ ጋር ልወስዳት ነበር።
ገጠር ይሻላል።
ትንሽ እንደው ሰላም አታገኝም ብለሽ ነው ከጫጫታውም ከምኑም ስትርቅ።
እኔ ያው ስለ ገጠር ስለ ክፍለ ሀገር በእርግጥ ብዙ አላውቅም። ያው በፊት የውጩን ሀሳብ አምጥቼ ስለ እንትን ስላልመሰለሽ ትቼዋለሁ። እስቲ እንግዲህ መሞከር ነው።
አዎ እስቲ ሄጄ ልሞክርና ትንሽ ሰላም ከሰጣት ከጫጫታው ስትርቅ።
እዛ ሰው አለሽ የምታርፊበት ወይስ ምን አስበሽ?
አንድ አክስት አለችኝ። በእርግጥ ካገኘኋት ቆየሁ 7 አመት ምናምን ይሆነኛል ከሄድኩኝ። ግን እስቲ በዛውም ላያቸው ልጠይቃቸው ብዬ ነው። በዛውም ደግሞ የዋዳን ትንሽ ሰላም ካገኘች ልውሰዳት ብዬ ነው።
አይ ጥሩ ነው።
እኔ የምለው እንደ ሁሌ ብቻሽን ነው የማይሽ? ብቻሽን ነው እንደምትኖሪ?
ውይ ለካ ስለ እኔ ምንም አልነገርኩሽም። ውይ ማሂ፣ በዚህ እድሜ እንዴት ብቻዬን እኖራለሁ ብለሽ ነው? ቤተሰብ አለኝ፣ ልጆች አሉኝ።
ያው እንግዲህ ጊዜ አግኝተን እኮ ቁጭ ብለን ለማውራት አልቻልንም።
አዎ
ለዛ ነው።
ልክ ነሽ። በጣም የወከባ ጊዜ ነው አንቺ የሚያሳልፍሽው። ምንም አላወራንም። እኔ ባለትዳር ነኝ እና አሁን ግን by the way ብቻዬን ነው የምኖረው።
ወይ ምን ነው?
ያው single mom ሆኜ ማለት ነው።
አላፈላለጋችሁትም? ምናልባት የሆነ ችግር ገጥሞት ከሆነ።
አዎ እሱማ ልክ ነሽ። ያው መቼም ዝም አልልም። በተቻለኝ መጠን አፈላልጌያለሁ፣ ግን ምንም አየሁት እዚህ ጋ ነው የሚል ሰው አልተገኘም።
ውይ በእናትሽ በጣም ከባድ ነው። ልጆቹስ እንዴት ሆኑ?
ያው ልጆቹማ እኔ ኃላፊነቱን ወስጄ የሁለታችንንም አሳደግኩኝ። ግን ከባድ ነበር፣ በጣም ከባድ ነው። እንደምናወራው ቀላል አይደለም።
ውይ በጣም ይከብዳል ነው።
አዎ በተለይ ሁለተኛዋ ልጄ በጣም ሕፃን ናት። የእሱን ፍቅር በጣም ትፈልግ ነበር፣ በጣም ለምዳው ነበረ እና በጣም ከባድ ነው ያሳለፍኩት ጊዜ ብታይ።
ይከብዳታል።
አዎ በጣም።
እና ልጆቹ ከአንቺ ጋር ናቸው?
አዎ ከኔ ጋር ናቸው። በእርግጥ አሁን ለትንሽ ጊዜ ወንድ ልጄ አብሮኝ አይደለም። ማለት ሁሉን መከራ ካለፍኩ በኋላ በስራ ቦታ የተፈጠረብኝ ከባድ ችግር አለ እና ብዙ ያው ሁሉም ሰው በአንቺ ደስተኛ አይሆንም አይደል? ሳታስቢው ወዳጅም ጠላትም ይኖርሻል።
እና የት አደረግሽው?
ያው በሆነ ጉዳይ ለጓደኛዬ ጋር እንዲማር ትቼዋለሁ። ማለት የእሱን ህይወት ለመጠበቅ ነው።
ማን እንደ እናት ግን ይሆናል ብለሽ ነው?
አይ እንደ እናትማ ማን ይሆናል ብለሽ ነው ማሂ። ግን ያው ግድ ሲሆንብሽ መኖር ይሻላል። ሌላ ችግር ከሚደርስበት በህይወት ልጄ ከቆየ ነገ ሊስተካከል ይችላል ብዬ ነው እንጂ።
እና ታገኘዋለሽ?
መቼስ ያው ይደርሰኛል መልእክት ምናምን፣ በአካል እንኳን አላገኘውም።
በእናትሽ ከልጅ ጋር መራራቅ ከባድ ነው።
ውይ በጣም በጣም ከምነግርሽ በላይ እሱ ራሱ ግርጥት ብሎብኛል። ከተለያየም በኋላ
የእናት እኮ ፍቅር ከባድ ነው።
በጣም።
ውይ ውይ ጓድ እንደው ይቅርበኝ፣ እስኪ ይቅርበኝ። አስጠበቅኩሽ አይደል? ቤት ውስጥ እንደው ደፍ ደፍ ስልህ አልሳካልሽ አለኝ እኮ ጓዴ።
ውይ ያንቺ ነገር ደግሞ አያልቅም። መቼ እንደሚያልፍልሽ አላውቅም። አንቺ ባልሽ ሀብታም ነው። ነገ ከነገ ወዲያ ሄደሽ በገንዘብሽ አስለቅመሽ መምጣት ትቻለሽ። እኔ ድሃዋ ከየት አምጥቼ ነው ማስለቅመው? አንቺ እኔ የምልሽ እንዴት ባልሽ ሀብታም ሆኖ ለማንም ገንዘቡን ሲረጭ አንቺ እንዴት ከኔ ጋር እንጨት ለመልቀም ከስርስሬ ትሮጫለሽ?
እንዴ ስለምን ሀብት ነው የምታወሪው? ኧረ አሁን አብረን ሄደን እንለቅማለን። ሆ ለቤቴ ለኑሬም አይደል እንዴ?
ይሁንልሽ፣ ግን አይመስለኝም።
እሱ ምን ነፈገኝ ምን ነሳኝና ነው ማማርረው?
አሁን የሀብታም ሚስት ሆነሽ እቤት ቁጭ ብለሽ መብላት አይደለ እንዴ ያለብሽ?
ተይው እስኪ የእሱ ሀብት እኮ ለራሱ ይልቅ ነው። አሁን እንነሳ እንሂድ። ትንሽ
የት ነው የምትሄጂው? መሸ እኮ ከዚህ ሰዓት በኋላ ምን አድርገሽ ልትሄጂ ነው?
ነይ።
ኧረ ዲያ መሽቷል እኮ።
ሰላም ናት።
እግዚአብሔር ይመስገን።
እዚህ አካባቢ ትብለጥ የምትባል ሰው ታውቂያለሽ?
ትብለጥ ትብለጥ ትብለጥ፣ የትኛዋ ትብለጥ?
የበላይ ልጅ።
አወኳት።
ፈልገናት ነበር። ቤቷን ታሳየናለሽ?
ችግር የለም ዝለቁ። በዚህ ኑ ኑ ኑ፣ አይዟችሁ። እያዘገምን እንዲያው ከየት ነው የመጣችሁ? እንዲያው ከከተሜ ነው?
አዎ ከአዲስ አበባ ነው የመጣ።
ከአዲስ አበባ። እንዴት ነው አዲስ አበባ?
ቆንጆ ነው።
እና እንዲያው በቅጥቅጡ ባስ ነው የመጣችሁ?
አዎ።
አይ ዋጋው እንዴት ነው? ጨመረን?
አይ እኔ እንጃ ቆንጆ ነው ግን።
እና ለመጀመሪያ ጊዜ ነው ወደዚህ ቀዬ የዘለቃችሁት?
አይ እኔ ሳውቀዋለሁ። ለእሷ ነው አዲስ።
እንዲያው በደህና ደርሰናል። ይኸው እዚች ይኸው ጋራውን ትንሽ ሸገር ብለን ደርሰናል። አይዞህ ጠንከር በይ። ተዚህ ቤት እንዴት ዋላችሁ?
አይ አለና።
እንዴት ነው? ከከተሜ እንግዳ ይዤ
አለሜ የእህቴ ልጅ አመሌ እንዴት ነሽ? እንደው አይኔ እንዴት ነሽ?
ሰላም ነው? አለሁ እግዚአብሔር ይመስገን።
እስኪ ነይ እስኪ። ደህና ነሽ? የማን ልጅ ናት? አይኗ ራሱ የእኛን አይደል እንዴ የምትመስለው?
አጫውትሻለሁ። እሱ ደህና ነሽ አክስቴ?
ደህና ነኝ። ውይ እስኪ ቁጭ በይ ቁጭ በይ እስኪ።
ጤንነትሽ ግን ደህና ነሽ አክስቴ?
አለሁ። በይ እናቴ እግዚአብሔር ይስጥሽ። እንደው አሳየሽልኝ አይደል? እንደው አዎ በቃ አሁን ሂጂ ሂጂ፣ ከብቶችሽ እዛ ወንዝ ውስጥ እንዳይገቡብሽ ሂጂ አለሜ።
አሳየኋቸው። ምን ይጠብቅልኝ አሉ ልጆች አሉ።
አይ ሂጂ እናቴ፣ አውሬው ከፍቷል እናትዋ።
እንዴ በደረቁ?
አዎ አዎ ሂጂ።
ኧረ ልሂድ ይሻላል።
ሂጂ ሂጂ እናቴ።
በል ሰላም ዋሉ።
እሺ
ቻው።
ውይ የእኔ እናት እንደው እንግዳ ይዘሽብኝ መጣሽ።
አዎ
የእኔ እናት እና ደህና ነኝ?
ደህና ነኝ።
በቃ እሺ፣ ተጫወቱ ተጫወቱ።
እቃችሁን ላስቀምጥላችሁ። አዳ ደከመሻ? መንገዱ ትንሽ ያደክማል።
ገልት የሆነች ልጅ አሰማኝም እንደ እየጠራኋት በእሷ ጉዳይ አንቺ አበጀሽ አንቺ እንዴ እየጠራሽ አሰሚኝም እንዴ?
ታዲያ አንቺ እያልሽ የምትጠሪኝ እኔ ከብት ነኝ እንዴ? አበጀሽ
እንዴ ጉሮሬ እስከሚ እንትን እያልኩ እያንፋጨው።
ምን ፈለገሽ ነው?
አሁን ወደ ቁም ነገር ልግባልሽ። ያው ከብቶችን እያገርኩኝ በማሳ ወደዛ ሁለት የከተሜ ሰዎች አየሁኝ። ያው መቼም እኔን ታውቂኛለሽ፣ ደግ ነኝ። መንገድ አሳይኝ እንደው የከሌ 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 እያሉ ሲጣ እንትን ሲሉኝ ከዛ እሺ ብዬ እኔም ይዤ ሰከም ሰከም እያልኩ በመሄድ ከዛ ወሬ ሲያወሩ ምናምን ሰማኋቸው። ወሬኛው አይደለም ግን ያው ጆሮዬን ጣል አድርጌ ሳወራ የእናንተ ነው የአክስትሽ ልጅ መጣልሻለሽ ከከተሜ።
ምንሽ?
የአክስትሽ ልጅ።
ኧረ እመቤቴን በይ።
አንቺ
የምርሽን ስሚ፣ ይኸውልሽ ውሸትሽን ከሆነ ግን ዛሬ አፍንጫሽን ብዬ ነው የምገላግልሽ።
የማዋሽልሽ። እንዲያው እኔማ ቡኑቱንም ከቁርሱም ይሉኛል ብዬ ነበረ። አክስቲቱ እንዲያው በባዶ ይሄ የእናንተ ነገር።
እንዲያው አንቺ አቃቂ መውጣት ትወጃለሽ። የአክስቴ ልጅ
መጣች ጀባግሪሽ ይል መጣልሻለች እያልኩሽ ነው።
ከብቶቼን ባስጠብቅሻ አንጓች።
ኧረ አንጓች እኔ ትዳ ነው ጥላውን ፍለጋ እዛ ተቀምጣ። አይ አዲሱን ቀሚስ እሳት ለማታ የዋንተን ነገር ስቋጥር ስፈታ። አንቺስ እንደ ሌሎች ምን አለበት ብትተኝ ዝምሽ ከምትንቀዋለኝ። አይ ጅሎ።
አንጓች።
ታዲያ ቶሎ ቶሎ ብዬ በሄድኩኝ የታተኝ ቀን እናቴ እንዲሁ ደግሞ አይመሽም።
ኧረ አንጓች! አይ አንቺ አንጓች!
ኧረ እዚህ ነኝ። ማን ነው? ኧረ
አንጓች! እዚህ ሆነሽ ነው እንዴ?
አሀ ላንቃሽ እስከሚበጠስ ከምትጣሪ እዚህ መሆኑ ጠፍቶሽ ነው።
እንዲሁ አንጓችዬ ከብቶቼን ጠብቂልኝ።
የት ልትሄጂ?
እኔማ ያው ያቺ አክስቴ ልጅ እንደው እዛ ከተማ ያለችው እሷ ስለመጣች እንደው አይኗን ላያት እኮ ልሄድ እያልኩ።
ምን ይዛልሽ መጣች?
እሷማ ምን ይዛልኝ ትመጣለች? እንደው አይኗን ካየኋት ብዬ እንጂ እንዲሁ ትዝ ይልሻል ግን አንጓች፣ እንዲሁ የዛኔ ደግሞ ጫጨቅ ላይ ያለን እኮ ነው የመጣችው። ኧረ ፊቷ ሁሉ ጠፍቶብኛል አንቺዬ።
እንደው አይመስለኝም። እንዲህ ሆነሽ ነገርማ ይዛልሽ መጣለች።
አንቺ ደግሞ ወሬ ያለብሽ ወሬ ትወጃለሽ። ይልቅ ከብቶቹን ጠብቂልኝ።
አሀ አሁን በትኝ እኔ የማልጠብቀው ሆኖ
በይ እንግዲህ አደራሽን።
ዝም ብለሽ የሆነ ነገር ካለ አምጪልኝ። ጠላፋ ደግሞ እንዳትወድቂ ጅል።
አሀ አጅሪት፣ ወዴት ነው እንዲህ የምትጣደፊው?
ወደ እናንተ ቤት።
አንቺ ወደ እኛ ቤት?
አዎ አሁን እኮ እየመጣሁኝ እኮ ነው።
ምን ተገኘ ዛሬ? በይ።
አረ ምንም አልተገኘም። እንደው ሊያችሁ በዛውም ልጠይቃችሁ ብዬ ነው።
አይ የሆነ ነገር ታልተገኘ በስተቀርማ ዝም ብለሽ አንቺ እኛ ቤት አትመጭ።
አረ እኔ ልጠይቃችሁ ብዬ ነው። ያው የአክስቴ ልጅ ከከተማ መጥታለችና እሷንም ላይ በዛውም እናንተ ልጠይቃችሁ ብዬ።
አየሽ አበጀሽ፣ ሳታስቢ እውነቱን ተናገርሽ። የአክስትሽን ልጅ ለማየት ነው የመጣሽው።
አይ ያው እኮ በዛውም እናንተ ናያችኋለሁም እኮ ብዬ ነው።
እስኪ ሆድ ይፍጀው። እኔ የምልሽ የአክስቴ ልጅ መጣች ነው ያልሽው?
አዎ መታለች፣ እናንተ ቤት ነች።
እንዴት እኔ ሳይነገረኝ እስካሁን እኔ ሳልሰማ እንዴት?
ያው እኔ እንደው አማክራት ወይ አዋይታት የመጣች አይመስለኝም። እኔ ራሱ አሁን እኮ ነው እዚህ መንገድ ላይ ነግረውኝ እየሮጥኩኝ የመጣሁት ወደ እናንተ።
መቼም የመሀን ቤት ነው ተብሎ ለወጭ ለወራጁ ሀብቴን ትነስንስ እንጂ።
አረ እና ታዲያ እግዜሩ የሰጣትን እንግዲህ ምን ታድርገው?
አረ እባክሽ እግዜር የሰጣትን ያልሽው ጥብቅና መቆምሽ ነው ጅሎ።
እውነቱን መንገሬ ምኑ ላይ ነው ጅል የሚያስብለኝ? በል
ከረፈፍ እኔ ባልኩሽ ብትስማሚ ከኔ አንድ ልጅ ቀብ ብታደርጊልኝ የዚህ ሁሉ ሀብትና ንብረት ወራሽ ትሆኝ ነበር። በዛውም ላንቃሽ እስኪበጠስ ድረስ አክስቴ የምትያትን ሴትዮ ትዳር ትታደጊላት ነበር።
አንተ ሰውዬ ካሁን በኋላ ይሄን ነገርህን ተወኝ ብዬሃለሁ። እስካሁንም ድረስ ትልቅ ሰው ነህ ብዬ ነው እሺ የታገስኩህ። ከዚህ በኋላ እችን ነገር አነሳለሁ ብትል ወርድ ከራሴ በል።
ኧረ ዲያ አማረብኝ መስሎሻል?
እንደው ቆይ አንተ የሚስትህን እህት ልጅ ስከጅል እንደው ትንሽ አታፍርም?
ከረፈፍ የሙት ልጅ ባትሆኝ ኖሮ በዚህ በያዝኩት ዱላ ነበር ማንቆራጥጥሽ።
እንዴት ነው ታዲያ አየሩ?
አይ ይሻላል፣ ቤቱ ይሞቅ ነበረ።
አቤት አቤት፣ እንደው ይቺ ልጅ አክስቴ አቤት አቤት አገኘሽ። እንግዲህ ይችን ደግሞ ምን ነው አላወቅሻትም?
አስታወሽኝ ታለሚ?
አይ አላስታወስኳትም። ማናት?
የሙቷ ላይ እንዲያውም መተሽ እዚህ ህርምሽን ያወጣሽው
እምባምባ እያለሽ ነገር
የሙቷ ላይ እንዲያውም እዚህ መተሽ ህርምሽን ያወጣሽው አክስትሽ።
ያኔ ስትመጣ ሞሳ ልጅ ነበርኩኝ። አይ እናቴ ጠፍቼባት እኮ ነው። አይ
ሙሳ
ጨላ ነበርኩኝ እኮ ነው የምትልሽ።
ውይ አሁን አስታወስኩሽ። በጣም አድገሽ እኮ ትልቅ ልጅ ሆንሽ። በጣም አደግሽ። ያኔ ስመጣ እኮ በጣም ልጅ ነበርሽ።
አንድ ሳህላ እንዴት ትለያታለሽ አለሜ? ይቺ ግንድ።
ኧረ አክስትዋ እንዴት ነሽ?
ደህና ነኝ። አንቺስ እንዴት ነሽ?
አለሁ ይመስገን። አንቺ ስትመጪ እኮ እንዲሁ ጨቅላ ሙጫ እኮ ነበርኩኝ። እንዲሁ ፊትሽ፣ ቁመናሽ፣ ሁሉ ነገርሽ እንደ ቡላ አይለኝም እኮ እናቴ። ግን አንዴ እመዬ ሞተሽ ጊዜ መጣሽ ጊዜ እንደው አቅፈሽ ፊቴን ስታጥቢኝ ምግብ ስታበኝ እንደው ውል ይልብኛል። አንዳንዴ አይምሮዬ ላይ አለ ትዝታው እናቴዋ።
በጣም ናፍቄሽ ነበር እንዴ?
አይ እኔማ እኮ ሁሌ ያገናኙኝ የት ናት እንጠይቃት እላለሁ። ማን ከቆብ ቆጥሮኝ ብለሽ ነው?
ውይ የኔ እናት ከትብለጥ ጋር እኮ አልፎ አልፎም ቢሆን እንደዋወላለን።
ያው እንዲያው እኔማ እኮ ደውላ አወራኋት ድምጿን ሰማሁት ስትለኝ ነው እንጂ እኔ እኮ አላቅም ድምጽሽንም ሰምቼው። እንዲሁ አንዳንዴ ስትደውይ ሰላም በይልኝ ስላት ሰላም ብያታለሁ ትለኛለች። ያው ሰላም ትበልሽ አትበልሽ ባላውቅም
እንዲያው አንቺ ስትደውይ እሷ አትኖር፣ እሷ ኖራ ደግሞ ልንደውል ስንል ካርድ የለው መደወያ የለ። እንዲያው እንቅፋት አይጠፋው እንጂ አለም፣ እኔ እኮ ከክፋት አይደለም።
ማህሌት ሽንት ቤት ማግኘት እችላለሁ?
ምን አልሽኝ እናቴ? እንደው ወጋችንን እየጠረቅን እዚህ ዝም አልንሽ አይደል?
ሽንት ቤት ይኖራል እንዴ ትብለጥ?
አረ ታይመሽ እንዴት ሆና ልትወጣ ነው? ትንሽ አይመሽልሽም እናቴ?
አይመሽልሽም ማለት አልገባኝም።
አለሜ እዚህ እኮ ሲመሽ ነው ሴት ልጅ የምትጠዳዳ እንጂ እዚህ በቀኑ እንደ ከተማ መጸዳዳት የለም። ማታ ሲመሽ እሺማ።
ታዲያ ይሄ ምን ማለት ነው? ልታፈን እንዴ?
እንዴ አዳኔ ተቆጣሽ እኮ ቃስ በይ እንጂ።
ዴማ ለምን አልቆጣም የሚሉትን እየሰማሽ እንዴ?
እሺ ምንድን ነው መጠቀም የፈለግሽው?
እኔ ሽንት ወጥሮኛል፣ ልፈነዳ ነው።
ሳሚ መታሃል እንዴ? ምግብ እኮ እየሰራው ነበረ።
እንዴ ዳጊ፣ ዛሬ ደግሞ ምግብ መስራት ያንተ ተራ ነው እንዴ?
ምን ላድርግ ወንድሜ፣ ግድ ሆነ እኮ። ከዚህ በኋላማ ሰርቼ መብላቱን ብለምደው ነው የሚሻለኝ።
ምን ተገኝቶ ነው አንተ ምግብ መስራት የምንለምደው? ማለቴ ማሂ የለችም?
አልነገረችህም እንዴ?
ምኑን ነው የምትነግረኝ?
ማሂ እኮ ትላንትና ማታ ወደ ገጠር ሄዳለች።
ወደ ገጠር? ማህሌት ገጠር ሄዳለች እያልከኝ ነው?
አዎ ሳሚ ሄዳለች። እኔ እኮ ነግራ ሄደች ነበር የመሰለኝ።
ቆይ ማሂ እንዴት ለእኔ ሳትነግረኝ እንደዚህ አይነት ውሳኔ ትወስናለች?
የምር ለእኔም ገርሞኛል። እውነት ለመናገር ለአንተም ነግራ ሄደች ነበር የመሰለኝ።
አይ አልነገረችኝም።
ባትነግረም ችግር የለም። ለዮአዳን እኮ ጥሩ ነው የሚሆንላት።
እንዴት?
ገጠር እኮ ነው የሄዱት። አሁን ደግሞ ዮአዳን እየተሻላት ስለሆነ ለእሷም ጥሩ ነው የሚሆንላት።
እሱን እኔም እስማማበታለሁ፣ ግን እንዳሰብነው ላይሆን ይችላል። ዮአዳን ቦታው ላይ መቻት ይችላል።
አይ አይ ሳሚ፣ እንደኔ ግን ለዮአዳን በዚህ ሰዓት አየር ቀየር ማድረጓ ራሱ በጣም ጥሩ ነገር ነው።
እስኪ እናያለን። ግን ማሂ ለእኔ ማሳወቅ ነበረባት። የሆነ ነገር ቢፈጠር የሆነ ነገር ለማድረግ የተዘጋጀ ሰው መኖር ነበረበት።
ኧረ እኔ አንድ ሁለት ሄጃለሁ። በጣም ጸዴ ቦታ ነው። ከከተማው ግርግር ወጣ ያለ ስለሆነ ለዮአዳን ራሱ ቁጭ ብላ የምታስብበት ጊዜ እንደሚሰጣት በጣም እርግጠኛ ነኝ።
ቢሆንም ግን ግዴታ አንድ ሰው ከእነሱ ጋር መሄድ ነበረበት።
አረ ላይ ሳሚ፣ ዝም ብለህ እኮ ነው የምትጨናነቀው። እኔ አውቀዋለሁ እኮ የሄዱበትን ቦታ። በዛ ላይ ዘመዶቻችን ጋር ስለሆነ ያን ያህል የሚያስጨንቅ ነገር የለውም። ምን ይሆናሉ ብለህ ነው? ቆይ
አድራሻውን አንተ ታውቀዋለህ?
አዎ በደንብ አውቀዋለሁ። ምን ነው ለምን ጠየቀኝ?
ዳግም ዮአዳንም ሆነች ማህሌት ግዴታ ሰው ያስፈልጋቸዋል። እኔ መሄድ አለብኝ።
አይ ሳሚሻ፣ እንደዚህ ካስጨነቀማ መሄዱ ይሻላል። ለአንተም እዚህ የሆነ መጨነቁ ጥሩ አይደለም።
እሺ በቃ ሻንጣዬን ይዤ ልምጣና ትሸኘኛለህ።
በቃ ወይ አብረን ሄደን እንመጣለና።
አንተ እዚሁ ጠብቀኝ፣ እኔ ራሴ ደርሼ እመጣለሁ።
እሺ ካልክ።
እሺ ቻው።
አክስቴ እንዲሁ ዝም ብዬ ፊቷን ፊቷን ሳየው የእመዬ ፊት እኮ ትዝ እያለኝ ሆዴን ባሰው።
አንቺ ከሀዲ እንደው ምረሳልሽ መሰለኝ ሰው ፊት እንደዚህ ያደረግሽኝ።
እታለሜ
አይ
ሆድ ባሰኝ እኮ። ተይ እናቴ፣
አለሜ ተይ ተይ፣ እማዋ እንደዛ አይባልም ተይ።
እመዬ ናፈቀችኝ።
ተይ እናትዋ ተይ እስኪ እንደው አይ
እመዬ ናፈቀችኝ ታለሜ።
እኔም ናፍቃኛለች። ደግ ነበረች እንደው። አይ እኔስ ደግ ሰው ነበረ። አይ እኔ አጉራሽ አጉራሽ አይ ማዋ ምነው እንደዚህ አድገሽ ዋየች። አይ እንደው አድገሽ ዋየች እማዋ። እስኪ እናቴ እኔን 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 ልጄን እኔን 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 ልጄ እኔን እማዋ።
ግን ቤዚ አጎትሽን ሳላመሰግነው ማለፍ አልፈልግም።
አረ ምንም ማለት አይደለም፣ ቀለል አድርገው።
ቤዛ ትንሽ ብር ያስፈልገኛል።
የምን ብር?
አልነገርኩሽም እንዴ? ማይኩ አዳንን ገጠር ወስዳታለች።
የምርህን ነው? እዛ ደግሞ ምን ልታደርጉ ነው የወሰዳችኋት?
አይ እንዲሁ አየር ትቀይር ብላ ነው።
ሳሚ ምን እያሰባችሁ እንደሆነ አላውቅም። እዛ ድረስ መሄዱ ምንድን ነው ጥቅሙ? እዚሁን ሕክምናዋን ብትከታተል አይሻልም?
እሱን ሳናስበው ቀርተን አይደለም፣ ግን እዚህ መሆን ለእሷ ጥሩ አይደለም። እዛ ትንሽ ብትቆይ ይሻላታል።
አላውቅም፣ ግን ደግሞ ድንገት እንኳን እዛ ብትታመምባችሁ የምትወስዱበት ሕክምና ቦታ ሁላ ላታገኙ ትችላላችሁ።
አይ ያን ያህል እኮ አትቆይም፣ ቶሎ ትመለሳለች። ባይሆን የብሩ ነገር።
ቆይ ግን እናትህ ብር መላክ አቆመች እንዴ?
ኧረ ትልካለች። እሱን ግን ለሌላ ጉዳይ ነው የፈለግኩት።
እሺ አሁን ዮአዳን ምን አይነት ሁኔታ ላይ ነው ያለችው?
አሁን ጥሩ ላይ ናት። እዛ ደግሞ ቆይታ ስትመጣ ይበልጥ ይሻላታል።
እኔ የምልህ የሊዲያስ ጉዳይ?
እሷን ታያት፣ በታመመ ሰው እንኳን ትቀናለች።
እንዴ አሁን ዮአዳን ታማም ትቀናባታለች እያልከኝ ነው?
የእሷ ነገር በጣም ነው የሚገርመኝ።
እንግዲህ ምን ማድረግ ትችላለህ?
እና አንቺስ የድሮ የልጅነት ፍቅረኛሽ እንዴት ሆነ?
እሱ ነገር ባክቶ በጣም ብዙ ጊዜ ሆኖናል ከተገናኘን።
ምን ነው ችግር አለ እንዴ?
አላቅም፣ ምን አይነት ሁኔታ ውስጥ እንዳለ ራሱ አላቅም። ከጠፋ በጣም ብዙ ጊዜ ሆኖታል።
እንደ ጓደኛው ሆኖ እንዳይሆን።
እኔ እንጃ፣ እሱን መገመት አልችልም።
እሺ በቃ ቤዛ፣ አሁን ገንዘቡ
ችግር የለውም፣ በቃ እናወራበታለን።
በቃ እየሄድን እናውራ።
እንዴ ሳሚ፣ ምን እያደረክ ነው? ማለት ለምንድን ነው ሻንጣ ምናምን ያዝከው?
አይ ምንም አይደለም፣ እንዲህ የሆነ ቦታ ደርሼ ልመጣ ነው።
የሆነ ቦታ ደርሼ ልመጣ ማለት አልገባኝም። የት ነው የምትሄደው?
ይኸውልሽ ሊዲያ፣ ለአንድ ሁለት ሶስት ቀን የሆነ ቦታ ደርሼ ልመጣ ነው።
እኮ የት?
የሆነ ቦታ።
የሆነ ቦታ ማለት የት? የምትሄድበት ቦታ ስም የለውም?
ገጠር ልሄድ ነው።
ገጠር ወዴት አካባቢ?
የእናቴ ዘመዶች ጋር፣ ማለቴ አያቶቼ ጋር። ወንዱ አያቴ በጣም አሞታል፣ ከጎኑ መሆን አለብኝ።
አዎ እሱስ ልክ ነህ። ግን ቆይ እናትህ ከየት ሄዳ ነው አንተ ይሄንን ነገር የምታደርገው? ማለቴ ከአንተ ይልቅ እኮ ይሄንን ነገር ለማድረግ እሷ ትሻላለች።
አሁን እናቴ ከሀገር እንደወጣች የታወቀ ነው። እሷ ያላደረገችው እኔ ማድረግ አለብኝ።
በእርግጥ ልክ ነህ። ግን አንተ በዚህን ሰዓት ገጠር መሄድ?
አዎ መሄዴ ነው ሊዲያ። ባይሆን ግን አንቺ የሆነ ነገር በማድረግ ተባበሪኝ።
ምን በማድረግ ልተባበር?
ምን መሰለሽ ሊዲያ፣ እኔ ቤት ውስጥ አለመኖሬ ሲታወቅ ግሩምም ሆነ ሩት መጠየቃቸው አይቀርም።
ይሄ እኮ በጣም ግልጽ ነው። ዛሬውኑ ነው የሚጠይቁት።
አዎ እነሱ ይህን ነገር ከሰሙ እኔን ለማገዝ የሆነ ነገር ማድረጋቸው አይቀርም።
እና ታዲያ ይሄ እኮ በጣም ጥሩ ነገር ነው።
አዎ በእርግጥ እነሱ ጥሩ ነገር አስበው ነው የሚያደርጉት። ግን የእነሱ ይህን ነገር ማሰብና መጨነቅ አስፈላጊ አይደለም። የእናቴን መስማትም ተገቢ አይደለም።
እናት አልሰማችም እንዴ?
አዎ ምንም ነገር አልነገርኳትም። ይሄ በጣም ቀላል ነገር ነው። ያን ያህል የሚካበድ ነገር አይደለም። የእሷ መጨነቅም አያስፈልግም።
እሱስ ልክ ነህ ሳሚ።
ስለዚህ እኔን ሲጠይቁሽ ከአሁን በፊት የያዝነው ቀጠሮ እንደነበረና ሁለታችንም ከምንቀር ብለን እኔ እንደሄድኩ አድርገሽ ትነግሪያቸዋለሽ።
እሺ በቃ ሳሚ፣ ችግር የለውም። እንደዛ ብዬ መናገር እችላለሁ።
እሺ ሊዲያ፣ አመሰግናለሁ። አሁን መሄድ አለብኝ።
እሺ በቃ ሳሚ፣ አላስቆም ሄድ። Hello ሱራፌል።
ወይ እንዴት ነሽልኝ?
እንዴት ነህ?
አለሁ አለሁ።
አንድ በአስቸኳይ የምትሰራው ስራ ልሰጥህ ነበር።
እንዴ አንቺ ብቻ ዘዥኝ እንጂ እኔ የፈለግሽውን ነገር ነው የማደርገው።
አሁን ሳሚ ከቤት ሻንጣ ይዞ ወጥቷል።
ተከተለውና የሚሄድበትን እወቅ።
ኧረ ጣጣ የለውም። ተከታትዬው ያለበት ቦታ ድረስ ሄጄ ያለውን ሁኔታ አሳውቅሻለሁ።
አይ አንተ አብረኸው መሄድ አይጠበቅብህም። ተከተለውና ወዴት ሀገር ብቻ እንደሚሄድ check አድርግ።
እሺ፣ ኧረ አሳውቅሻለሁ። ያው አሁን በቃ እሄዳለሁ።
እቺ ደግሞ ከሰው ማሳ ልትገባ ነው። እንደምን ይሻላታል? ተመለሰች። አባቷ ነው። አንቺ ነገር ደግሞ እነዚህ ከብቶች ደግሞ ያቃጥሉኝ፣ አንቺ ያቃጠልሽኝ አንሱ።
እኔ ደግሞ ምን ብዬ ነው የማቃጠልሽ? እቺ ደግሞ
አናደድሽኝ እንጂ ባላስበውስ ባትነግሪኝስ፣ የከተሜ ሰው መጣ ባትይኝስ?
ታዲያ እኔ ምንም አላመጣችልኝ እንዴ? እኔ ምን ላድርግሽ? እሺ ታዲያ
እና አድርጌ ነው ማለት ምንም ሳትይዝልኝ መጣች እኮ ነው ያልሽኝ።
እና ታዲያ ምንም ሳትይዝልኝ ከመጣች እኔ ምን ላድርጋት? እሺ እንግዲህ
እንደው ተይው፣ እንደው ጊዮርጊስን አላመንኩሽም። እንደው ምንም አላመንኩሽ።
ሲጀምር ያታቀኝና ነው ከጅምሩ ሲጀምር ያታቀኝና ነው ይዛልኝ የሚመጣው። እኔ ገና ሙጫ ጨቅላ እያለሁ ነው የማውቃት አልኩሽ አይደል እንዴ?
እና ሙጫ ጨቅላ ብትሆኝስ? እንደው ተው ከዘመዱ ቤት ሲመጣ እንደው ያውም የከተሜ ሰው ሆኖ እንደው የሆነች ነገር ሳያንጠለጥል ይመጣል።
ሳያንጠለጥል ይመጣል። እኔ ሲጀምር አክስትነቷን እንጂ ንብረቷንም ምኗንም አልፈለግኩኝም። አሁን አበጀሽ ቸግሯታል ያለሽ ሰው አለ?
እኔ ቸገረሽ አላልኩም።
እና ምን ለማለት እና
ማንም የቸገረው ሰው የለም። እንደው አሁን ቸገረሽ ባይባል ይሄ የሚጣፍጠው ነገር ምናምን አንቺ ቤት አለ አለ በይ አምጪልኝ። የለሽማ። ደግሞ እንደው ዝም ብላ እንደው ኮተታም ነገር ነው የምትመስለኝ። እንደው ምንም
ኧረ አንጓች እንደው የሆነ ነገር ልነግርሽ ብዬ እንደው ዝም ብዬ ሳያት የሆነ ያዘነች የተከፋች ትመስለኛለች።
የት አሁን አንቺ ደግሞ ማዘን የታውቀሽ ነው።
ኧረ አሁን እንደው ሀዘንህ እኔ በለው የሚያውቀው አለ? እንደው አታስወሪኝ እንጂ ደግሞ የሆነች ልጅ አብራት መታለች። እንዲሁ መጠየቅ አፍሬ ጓደኛዋ ትሁን ዘመዳችን ትሁን እኔ ምንም ያወቅኩት ነገር የለም። መጠየቅ አፍሬ ግን ከሰው ጋር ነው የመጣችው።
አይኖ አንዱ እናንተን ዘመድ አይመስልም።
ኧረ እኔ ምን አውቄ።
እና ለምን አልጠየቅሻትም?
አፈርኳ።
እና ተያይዘው መጠው ነው ሁለት ያውም ሆነው እንደው ሳይዙ የመጡ እንደው ምኖች ማፈሪያዎች ናቸው። ነይ ተመለሽ አንቺ ነይ። እፍ ሁለት ሆኖ አሁን እንደው ሳይዝ ይመጣል።
እንግዲህ አልያዘችም አልኩሽ። እኔ ስጀምር አክስትነቷን እንጂ ንብረቷን አልፈልግም።
ነገርሽኝ እንግዲህ እኔ ምንም አልፈልግም። ይኸውልሽ በሬሽ እየሄደልሽ ነው፣ ሂደሽ መልሹ። እስካሁን ጠበቅኩልሽ። ያለ አንድ ነገር ደግሞ እንደው የሆነ ነገር እበላለሁ ብዬ እፍ ሂልኝ ራስሽ ሂጂ።
አንቺ ሴትዮ
አንቺ ሂጂ ሂጂ ራስሽ ሂጂ። ዳንጓሽ ተይኝ ተይ። ኧረ አንቺ ማትረቢ። ኧረ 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 እኔን እህቴን ኧረ በላት። ኧረ እኔ እንድሌ እህ
እንደምን አደርሽ የኔ ልጅ?
እንዴት አደርክ አባዬ?
ምነው ሳሚን አላየሁትም። እዚህ አላደረም እንዴ?
ኧረ እዚህ ነው ያደረው። ምን ነው ፈልገኸው ነው?
አይ እኔማ ስላላየሁት እኮ ነው የጠየቅኩሽ።
አይ እዚህ ነው፣ ግን የሆነ ቦታ ሄዷል።
የት?
የሆነ ቦታ አባዬ። ባለፈው ከጓደኞቻችን ጋር ቀጠሮ ነበረን እና ከዛ ያው እኔም እሱን ከምንቀር ብለን እነሱ ይደብራቸዋል። ስለዚህ እሱ ሄደ።
ቆይ ቆይ፣ እንደዚህ አይነት ነገር ሲፈጠር መጀመሪያ ለእኔ መነገር የለበትም እንዴ?
እሱማ ነበረበት እኮ ግን አባዬ።
አይደለም እንዴ፣ እሱም አንድ የቤተሰብ አካል አይደለም እንዴ?
ነው ግን ያው እኔ እነግርልሃለሁ ስላልኩት እኮ ነው።
አንቺስ ብትሆኚ ከዚህ በፊት ነግሬሽ አልነበረም? ከዚህ በፊት እንደዚህ አይነት ስህተት ተሰርቶ መጀመሪያ አንድ ነገር ከማድረግሽ በፊት ለእኔ ንገሪኝ አላልኩሽም?
ብለኸኛል። ግን አባዬ ቸኩሎ ስለነበረ እየጠበቁት ነበረ እነሱም ታች መጥተውና በቃ እኔ እነግርልሃለሁ አንተ ሄድ አልኩት።
ልክ አልሰራሽ።
ይቅርታ በቃ አባዬ አይደገምም።
ሌላ ጊዜ እንዳይደገም።
እሺ።
የት ነው ያደርክ አንተው?
ምን አለበት እንደው እንደ ሴቶቹ ደህና አደርክ ብትይ። እንደው ጠዋትና ማታ የጭቅጭቅሽ አስጠላኝ።
እንዲሁ ምን አለበት የእህቴ ልጅና ባልንጀራዋ መጥተው ባታሳፍረኝ።
ለእነሱ አንቺ ካለሽላቸው እኔ እሰራላችኋለሁ። እኔ ስራ ውጭ ማደር አልችልም እንዴ? ምንድነው ጠዋትና ማታ መጨቃጨቅ እንዴ? ሰላም ያስጭኝ እንጂ።
ምን አለ ሰው ፊት እንኳን እንደው ውጭ ባታድር እንደው።
ምንድነው ሰው ፊት ማለት? ለስራ አይደል እንደ ሄድኩት? ለእነሱስ ቢሆን አንቺ ካለሽላቸው እኔ እሰራላችኋለሁ። እንጀራ ጋግሬ ወጥ ሰርቼ ላበላቸው። እንደው አሁንስ አበዛችሁ ጠዋትና ማታ።
ግሩሜ፣ ዛሬ ስራ ለመሄድ አትቸኩልም አይደል?
አይ ምንም የሚያስቸኩለኝ ነገር የለም። ቀስ ብዬ መግባት እችላለሁ።
በጣም አሪፍ። እንደዛ ከሆነ ተረጋግተህ ቁርስ በልተን ትሄዳለህ። እሺ። በዛውን ደግሞ የማወራ አንዳንድ ነገሮች አሉ።
እሺ፣ አብረን በልተን መሄድ እችላለሁ። ግን ሩቴ ስትታይ ደህና አትመስይም። ምን የተፈጠረ ነገር አለ እንዴ?
አይ ግሩሜ፣ አንድ ነገር ስላሳሰበኝ ነው እንጂ ምንም የተፈጠረ ነገር የለም።
እንደሱ ከሆነ ጥሩ። ግን ያሳሰበሽን ነገር ማወቅ እችላለሁ?
ግሩሜ፣ በስራ ጉዳይ ሰሞኑን በጣም እየተጨናነኩ ነው።
ምን ነው ሩቴ፣ የተፈጠረ ነገር አለ እንዴ? እባክሽ የተፈጠረ ነገር ካለ ንገሪኝ። ሁኔታሽ ምንም ደስ አይልም።
ይኸውልህ ግሩሜ፣ ሆስፒታል የውጭ ሀገር ካለ ሆስፒታል ጋር በመተባበር አንድ ስራ የመስራት እድል አጋጠመው።
እንዴ ሩቴ፣ ይሄ እኮ በጣም ደስ የሚል ዜና ነው። ለምንድን ነው እንደዚህ የተደናገጥሽው? ንገሪኝ እስኪ፣ አልገባኝም።
እኔም በጣም ደስ ብሎኛል። ግን ደግሞ ይሄ ነገር ላይሳካ ይችላል።
ላይሆን ይችላል ማለት እንዴት?
ግዴታ ይህን ስራ ለመስራት እዛው ሄዶ ጉዳይን የሚያስፈጽምልኝ ሰው ያስፈልገኛል።
ስለዚህ
አሁን ባለሁበት ሁኔታ ደግሞ ይህን ስራ እንዲሰራልኝ የሚያስገድደው ሰው ምንም አይነት ሰው የለኝም። ስለዚህ እንደምንም ብለን ይህን ስራ የሚሰራልኝ ሰው ያስፈልገኛል።
ቆይና አሁን እንዴት ልታደርጊ ነው ታዲያ?
እኔማ ያው አንተ ሄደህ ነገሮችን ለትንሽ ጊዜ ብታስተካክልልኝ ብዬ አስቤ ነበር።
ቆይ እኔ በዚህ ሁኔታ ውስጥ ሆኜ እንዴት እንደዚህ አይነት ነገር አድርጋለሁ? ሂሩቴ፣ ያለሁበትን ሁኔታ እያወቅሽ።
አይ ግሩሜ፣ ያን ያህል እኮ የሚያዘገይ ነገር አይደለም። ለትንሽ ጊዜ ብቻ ነው እዛ ተቀምጠህ ነገሮችን የምታስተካክልልኝ።
እስኪ አስብበታለሁ። እሺ።
አስብበታለሁ አይደለም ግሩሜ፣ ግዴታ መሆን አለበት።
ይህ እኮ በቀላሉ የሚወሰን ጉዳይ አይደለም። ባይሆን ትንሽ ጊዜ ስጭኝና በደንብ ላስብበት።
እሺ ግሩሜ፣ በደንብ አስብበት። እሺ አንተን ስና ቁርሳችን ነው።
እሺ።
ሳሚ።
እንዴት ነሽ?
እንዴት ነህ?
ሰላም ነው?
ሰላም ነው። የጠቆምኩ መንገድ አልጠፋብህም።
እንደ አጋጣሚ ሰው አግኝቼ እነሱ እየጠየቅኳቸው ነበር።
አይ ቆንጆ፣ ደከመህ፣ መንገዱ ደክሟል።
ችግር የለውም፣ በቃ ወደ ቤት ገብተን ችግር የለውም፣ እኔ ይዘዋለሁ።
ና ልያዝልህ። ና ደክመዋል፣ መንገዱ ከባድ ነው።
ተይው፣ ችግር የለውም።
አንጣ ልያዝልህ። እሺ በለኝ አንጣ።
እሺ፣ ጎን ለጎን ነው።
እንዴ ሊዱ፣ ምን ነው ብቻሽን?
ኧረ ምንም እማዬ፣ ትንሽ ጨንቆኝ ነው።
ለምንድን ነው የጨነቅሽ?
ሳሚ ወደ ገጠር ሂዷል እና ደግሞ ወንድ አያቱ ታመዋል።
እና ይሄ እኮ ምንም የሚያስጨንቅ ነገር የለውም። ጠይቋቸው ይመልሳል።
እንዴ እማዬ ደግሞ አሟቸዋል እያልኩሽ ምን ማለት ነው? ይሄ አያስጨንቅም የምትይኝ? የሆነ ነገር ቢሆንስ?
ከባድ ነገር ካልሆነ ለምንድን ነው የምትጨነቂው እንዴ?
ከባድ ነገር ቢሆን ሲጀመር ሳሚ እንዴት ከዚህ ሄዳል?
መሄዱን ያስጨነቀሽ አያትየው መታመሙ ነው ያስጨነቀሽ?
ይሄ ደግሞ ምን ማለት ነው እማዬ? ቆይ እየቀለድሽ ነው እንዴ?
አይ እኔ እየቀለድኩ አይደለም። ምናልባት እሳቸውን ካወቅሻቸው ብዬ ነው። እሱ ራሱ እንዳንቺ ያሰበ አይመስለኝም።
ሰው ነኝ እኮ በቃ ታመሙ ሲለኝ አዘንኩ። ምንድን ነው በቃ እንደው አንቺ አሁን የጓደኛሽ ሀያት ቢታመም አይጨንቅሽም
እንዴ? ሊዲያ፣ አንቺ ከመቼ ጀምሮ ነው እንደዚህ መጨነቅ የጀመርሽው?
እማዬ ደግሞ
ጓደኞችሽ ታመሙ እንኳን ተጨንቀሽ ታውቂያለሽ?
በቃ አስጨነቀኛ የሳሚ ሲሆን።
እሺ ሊዲዬ አይዞሽ።
እማዬ አትቀልጂ፣ አታናጂ።
እሺ መቼ ነው የሚመለሰው?
3 ወይ 4 ቀን እቆያለሁ ያለው።
ብቻ?
እማዬ ብዙ እኮ ነው 3ና 4 ቀን። ምን ሆነሻል?
አይ እንዳይሞቱ ጸልይ ብዬ ነው። ከሞቱ ደግሞ አንድ ወር መሆኑ ስለማይቀር ያው።
ኧረ እማዬ አትሟርችባቸው እንዴ።
ችግር የለውም። እንደዛ ከሆነ ደግሞ ይዤሽ እሄዳለሁ።
እውነት?
በቃ ገጠር መሄድ ትፈልጊያለሽ?
ሳሚ ካለ ምን ችግር አለ?
ሳሚ ካለ አይ የጤናሽ አይደለም። በይ ቻው።
ዮአዳን።
እንዴ አንተ ደግሞ እዚህ ምን ትሰራለህ?
እኔ ማይደውላልኝ ነው የመጣሁት። አንቺ ብቻሽን እዚህ ምን እየሰራሽ ነው?
እኔ እዚህ ብቻዬን መሆን ፈልጌ ነው። ቆይ እንዴት መጣ? እንዴት አወቅከው ቦታውን?
ነገርኩሽ እኮ ማይደውላልኝ መጣሁ። ምነው ችግር አለው እንዴ? እሺ በያው ወደ ቤት እንግባ።
እኔ እዚህ ነው የምሆነው። ከፈለክ አንተ መግባት ትችላለህ።
በማታውቂው ሀገር ብቻሽን ምን ታደርጊያለሽ? አትፈሪም?
የምታስፈራው እዚህ ቦታ አንተ ብቻ ነህ።
እሺ።
ፀሐዩን ግን ፈልገሽው ነው?
የማታ ፀሐይ እኮ ደስ ይላል።
ኧረ እኔ ግን እንዲቹ ሲያንቃቃኝ ስለሚውል ነው መሰለኝ ባይነካኝ ራሱ ደስ ይለኛል።
ካልፈለግሽ ታዲያ ሂጂ።
ኧረ አጫውትሻለሁ። ላጫውትሽ እኮ ብዬ ነው።
ተማሪ ነሽ?
እኔ ያው እማራለሁ።
እኔ የምልሽ እዚህ አካባቢ ማለት እዚህ ሀገር ፖሊስ ምናምን ነገር አለ እንዴ?
እኛ ሀገር የምን ፖሊስ? ፖሊስ እኮ እዛ ከተማ እኮ ነው ያለው። እዚህ ስንቱ እርስ በራስ ሲጋደል ሲፋጫ እንደሚውለው ማንም ዞር ብሎ አያይሽም። እንደው ህሊናሽ ይውቀስሽ፣ መድኃኒዓለም ይፍረድብሽ እንጂ የምን ፖሊስ ነው ደግሞ?
እንዴት ነው ይሄ መሬት ግን እህል ምናምን በስርዓት ያበቅላል?
በስርዓት ያበቅላል። እንዲያው ሽምብራ ስቆረጥም ያምልጦሽ ራሱ ዱብ ካለሽ እሷ ራሷ ትበቅላለች። የተቆላችው ሽምብራ ራሷ።
መሬት አለሽ እንዴ?
እኔማ እማማይ ስትሞት ያወረሰችኝ አለኝ፣ አበይ ሲሞት ያወረሰኝ አለ። ያው የሰፈሩ ልጆች እንዳለ እኔን አግብቶችን ለመውረስ አይደል እንዲቹ ሲጋደሉ የሚውሉት።
አይ ደስ ይላል በጣም።
ምን ነው ሳሚ ብቻህን?
ዮአዳንን ትናንት እዚህ አካባቢ አይቻት ነበር። ዛሬም ማገኛት መስሎኝ ነው የመጣሁት፣ ግን አጣኋት።
እባክህ እኔም ፈልጌ አጥቻት ነው እዚህ ጋር የመጣሁት። የት እንደሄደች እራሱ አላውቅም።
እኔ የምልሽ ማይ፣ አሁን ግን እንዴት ናት? ተሻላት?
እባክህ እኔም አላውቅም። ደህና ናት እንዳል ድንገት ቁጣ ያረጋታል፣ ለውጥ ትላለች። አይ አልተሻላትም እንዳልል ደግሞ የሆነ ሰዓት ላይ normal ትሆናለች። የትኛው እንደሚይዘው ራሱ ግራ ገብቶኛል።
ግን ሀገራችሁ ደግሞ ደስ ይላል።
አዎ ደስ የሚል ነገር አለው። ግን ለዮአዳን የተስማማት አልመሰለኝም።
አይ ቀስ ብላ ስለምደው ይስማማታል። ግን አንቺ እዚህ ነው የተማርሽው?
እኔማ እዚህ አልተማርኩም። ዘመዶቼ እዚህ አሉ። ከ7 ዓመት በኋላ እኮ ነው የመጣሁበት። አሁን ራሱ
ደስ የሚል ነገር አለው።
አዎ አይገርምም? ዮአዳን ደግሞ እየዞረች ሰዎቹን ስለ አፈሩና ስለ ቦታው እየጠየቀች ነው።
ትናንትና ከእረኞች ጋር ስትጫወት ምናምን እያየኋት ነበር። ሁሉም በጣም ነው የተግባቧት።
አዎ ጥሩ ተግባብታለች። ትንሽ እኔ ጋር ስትሆን ትቆጣለች እንጂ ከሌላ ሰው ጋር እንኳን ሰላም ናት፣ እየተጫወተች ነው።
እኔ የምልሽ ትናንትና መሬት አለኝ ስትይ ነው የሰማሁሽ?
እኔ ሞልቶኝ የመያለኝ የበያለኝ ሞልቶኛል።
እና ትጠቀሙበታላችሁ እናንተ ማለቴ መሬቱን ለም ነው።
ኋላሳ ይሄ ሁሉ ተዘርቶ ታጭዶ የምታየው እህል የማን ሆነና? የኛ እኮ ነው።
አይ ደስ ይላል። እንደዛ ከሆነ እንደውም እኔም እዚህ ነው ገብቼ ገበሬ መሆን ነው የምፈልገው።
አረጋኝ አንቺዬ እንደው ምን በወጣሽ። እንዲሁ እኛ ከከብቱ ጋርና ከጨጓ ጋር የምንላፋ ስንጓተት የምንውል አንሶን ደግሞ አንቺ ልትገቢ። ኧረ ኧረ በስመ አብ በይ እናቴ።
አይ ከከተማው እዚህ ይሻለኛል። እንደውም ባል ትፈልጊልኛለሽ፣ እዚሁ ነው የምቀረው።
ኧረ ግድሌ፣ ኧረ ወይኔ!
ምን ነው?
ኧረ ተይኝ አንቺዬማ፣ እንዲሁ እዚህ ሀገር ወንድ ወንድ መስሎሽ ነው? ኧረ ጉዴ!
እንዴት?
ጉድ እኮ ነው እናንተ።
ቆይ ግን አንቺ ለምንድነው ከተማ መግባት እንደዚህ የምትፈልጊው?
እኔማ በቃ እንዲሁ ትምህርቴን ተምሬ በቃ ደስ ይለኛል ከተማ ሄጄ ራሴን ባይ በቃ ወይ።
እንደምታስቢው እኮ ቀላል አይደለም። እንደውም ከዚህ ለምትሄዱ ሰዎች በጣም ከባድ ነው። እኛም እዛው ነን ከብዶናል።
መስሎሻል ሞኞ። እንዲያው እኔ እግሬ አንዴ ከዚህ ሀገር ትውጣ እንጂ እኔ ነኝ የማውቃት።
እኔ ግን እዚሁ ነው የምቀረው። እዚሁ ይሻለኛል።
ኧረ በስመ አብ በይ እናቴ።
እኔ የምልሽ ወደ ከተማ የሚወስድ ሰው ብታገኝ ትሄጃለሽ?
እኔው ኧረ እንዲሁ እናቴ አንድ ቀን የማይነን አለሽ እንዲሁ ብን ነው የምለው።
እውነትም አንቺ እዚህ መኖር በጣም አስጠልቶሻል።
እንዲያው ምን ነው ግን ልትወስጂኝ ከጀልሽ እንዴ?
እንዴ ምን ችግር አለው አንቺ ከፈለግሽ?
ኧረ እመቤቴን
እንዴ ምን ነው
እንዲያው ወላዲቷን በይ።
እውነቴን ነው። ከፈለግሽ ምን ችግር አለው? ማሂንን ጠይቃትና ትሄጃለሽ።
እሺ።
ቆይ ግን ማለቴ ይሄ ሁሉ መሬት እያለሽ ምን አድርገሽ ነው እዚህ ጥለሽው የምትሄጂው?
ኧረ እንዲያው መሬቱንማ ግማሹን ለገበሬ ሰጥቼ እያሳረስኩኝ እኩል እኩል እካፈላለሁ እንጂ እስከ ዛሬ እኔ እያረስኩ መስሎሽ ነው እንዴ?
ማለት ግማሹ ለገበሬ ሰጥቼ ያንቺ መሬት አይደል እንዴ?
ታዲያ እኔ እሰጣቸውና እነሱ ያርሳሉ፣ ከእነሱ ትርፍ ላይ ደግሞ እኔ እካፈላለሁ። እና በምን አቅሜ ነው እስከ ዛሬ እያረስኩኝ የምበላ? እንዲህ እኮ ነው የማደርገው። ኧረ
እንደዛ ይቻላል።
እና
እንደዛ ከሆነማ ችግር የለውማ እንሄዳለን።
ደግ።
እዛ መስክ ላይ ከማን ጸጉረ ልውጥ ጋር ነው ያየሁሽ? በይ።
የምን ጸጉረ ልውጥ ነው ደግሞ? እንዲያው ዘመዴ ናታ ባለፈው የመጣችው።
የምን ዘመድ?
አሀ የምን ዘመድ ትላለሽ? ስጋ እንደዚህ ብጥስ ያለው ስጋ።
አንቺ ማን ጠየቀሽ? ምነው ችኩል ችኩል ትያለሽ?
ማን ጠየቀሽ? አንቺም ጠይቀሻል። እንኳን እኔ ለመመለስ ደግሞ ሹልያፍ
ሹልያፍ።
ለምን አደባገዥም? ለምን አደባገዙም? እናንተ ምን ችግር አለው? ባቅ የቀየ ሰው አዲስ ሰው ሲመጣ መጠየቅ አልችልም?
ዘመዴን አካልኩሽ እንግዲህ
የምን ዘመድ የማን ጸጉር ለውጥ ነው ሀገራችን ያመጣሽው?
አሀ አንቺ አታድቢም እንዴ?
አድቢ ሴትዮ።
ዘመድ የተወለደ ብላ የተወለደች እኛው ከዚች
አሁን ከእኔ ጋር ስታወሪ ያለበት እንዴ? ስመጣ ድሮም ቱስ ማለት ትወጃለሽ።
ነቀዝ ማላውቅሽ።
ምን ሆኜ ነው የምትሉት እናንተ? ድሮም ስገጥሙት አትሻሉ።
ፈዳዳ ክርፍፍ ከረፈ ትክክለኛዋ መልቲ እኮ ናት።
መልቲ አንቺ ሲጀምር ከእሷ ጋር እዚህ ተጎልተሽ ምን ትሰሪያለሽ?
መልቲ።
ምን ወሬሽን ያስደቃሻል?
ዝፍዝፍ። አንቺም ደግሞ እኔን ልትናገሪ ነው?
እኔ ትተሽኝ እኔ ደግሞ ምን
ከተሜ ከመጣችሁ ዋጋ ሸደድ ሸደድ እያልሽ ተለጥፈሽ ስታወሪ አላየሁሽም?
ደግሞ እሱን ደግሞ መቼ መተሽ ከየታየሽው አንቺዬ?
ጀንበሯ ስትጠልቅ ምንገናኝበት ቦታ አይደለ። እኔ እንጫወታለን ብዬ ስመጣ እሷ ጋር ተለጥፈሽ አገኘሁሽ።
አጅሬት ቆመሽ ጆሮ ስጠቢልኝ ነበረ።
የእናንተን ጆሮ ደግሞ ስጠባ አንቺ ጽዳቷ ግን እንዴት ደስ ይላል።
እምክ።
አንቺዬ ቦላሌዋ ንጣቱ አላደፈ ብዙ ላይ እንዲሁ ደስ ደሷ እንደው ስስቅ ደስ ትላለች።
እሷ እኮ እንዳንቺ አይደለሽም እናቴ። እሷ እኮ ትታጠባለች።
ግማታም ከአንቺ በላይ የማይታጠባለ ዝም በይ
ሂጂ። አይ አንጓይ አንጓይ እንዲያው እንዳንነካካ ነግሬሻለሁ።
እንግዲህ አደቢ ሁኔታሽም አላማረኝም።
እንዲያው ጽዳቷ ግን ደስ አይልም።
ኧረ እንደው ደስ ትላለች። መዋ እንደው ደስ ደስ አላት። እንዴ ከተማዋ ሰው ባትሆንማ እንደው ዝናቡ እሷን ጅላት።
አይ አይ እንግዲህ አንቺ ደግሞ እንዲያው ዞረሽ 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 እንዲያው አንድ ጉዳይ
አንቺ ጋር አንድም ሰው አይመጣም ነበረ።
ኧረ ገይ
የደስ ደሷ የደም ገንቦ እኮ ነች። እመዋ እሽ እኔስ ደስ ብላ ያለች።
እንግዲህ የእኛ ዘር አይደለች።
እንግዲህ ሰዋጋሽ ደግሞ እንደው ዝም ብለሽ።
አይ በቃ አንጓይ
አይ አበጀሽ፣ እኔ እኮ ድሮ ሳቅሽ በጣም ልጅ ነበርሽ። አሁን ትልቅ ሰው ሆነሻል።
አዎ።
እንዴት ነው ትምህርት እየተማርሽ ነው?
አዎ ያው እማራለሁ።
አይ ቆንጆ፣ ትምህርት ጥሩ ነው። ግን አሁን የት ነው ያለሽው?
ብቻዬን ነው የምኖር።
የድሮ ቤት እና እዛ ብቻሽን ትንሽ አይከብድም?
አማራጭ ሲጠፋ ምን ይደረጋል ብለሽ ነው?
አበጀሽ፣ ምንም ቢሆን እኮ ከራስ ሰው ጋር ጥሩ ነው። ለምን አክስቴ ጋር አልኖርሽም?
ሞክሬው ነበር።
እና
አልሆነም።
ምን ነው አክስቴ ቁጡ ናት እንዴ?
ኧረ በፍጹም። ያው መቼም የሙት ልጅ ታውቂ የለ ትንሽ ሲናገሩኝ ሆዴን እየባሰኝ መልስም እየመለስኩ ተቸገርኩ። እሱም ችግር እኮ ነው።
ግን ምንም ቢሆን ብቻ ይከብዳል። ግን እኮ የባባዬንም ለቅሶ አልመጣሁም። ለነገሩ ማን ነግሮኝ መች ሰምቼ። ባባዬ ግን ምን ሆኖ ነው?
አባይ ትንሽ አመም አድርጎት ነበረ። ከዛሬ ነገ ጤና ጣቢያ እንሄዳለን እየተባባልን ዛሬ ስንል ነገ ስንል ይኸው አመለጠ።
አይ አክስቴም ልብ አላለችውም ነበረ።
ያው መቼም ምን ይደረጋል ብለሽ ነው። እግዚአብሔር ነው ያመጣው።
ፈጣሪ የፈቀደው ነው የሚሆነው። አይዞሽ።
እኔ የምልሽ ግን
ወይ
እንደው የሆነ ነገር ላማክርሽ ነበር።
ምንድን ነው?
እዚህ ሀገር የአባቴ መሬት አለኝ፣ ከብቶቹም አሉ፣ ያወረሰኝም ንብረት አለና እንደው እዚህ ሀገር ያሉት ወንዶች በሙሉ እኔን ለማግባትና ያቺን ለመውረስ በቃ ግድያ ነው። ይሟሟታሉ ይሟሟታሉ። እኔ ደግሞ እዚህ ሀገር መኖርም አልፈልግም። የእናትና የአባቴን መጥፎ ትውስታ አለብኝ። ያለኝን ንብረትና ቤት ሽጬ ከተማ ገብቼ እየተማርኩ መኖር ነው የምፈልገው።
አይ ከተማ እንደዚህ ቀላል መስሎሻል? እንደዚህ ሀገር እኮ አይደለም።
አይ ተይ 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 ተይ፣ ምንም ቢሆን ከዛ ሀገር ይሻላል።
ሁሉ ነገር ከባድ ነው። እሺ ሁኔታውን አይተን ከአክስቴ ጋር እንማከርና እነግርሻለሁ። ለአንቺ የሚሻለውን እንመርጣለን።
እውነትሽን ነው? እመቤቴ
እውነት ችግር አለው።
እሺ እኔ የምልህ ቆይ ጓደኛዬ የት ሄዳ ነው?
እናቷ ጋር ክፍለ ሀገር ሄዳለች።
እንዴ ተመልሳ ሄደች እንዴ?
አዎ፣ አባቷ እገዛ ያስፈልገው ነበር።
እና ታዲያ ቆይ እሷ ምን ልታደርግለት ትችላለች?
አባቷ ቀንደኛ ገበሬ ነው። በአመት ብዙ ሰብሎችን ነው የሚያፈራው።
እና ያ ማለት ልታርስ ነው
እንዴ? ማለት ቢያንስ የታረሰውን ትሰበስብለታለች።
አይ ደስ ይላል።
ቆይ አንተ ምንድን ነው የሚያስቅ?
አይ ጥያቄው ገርሞኝ ነው።
በሉ በቃ ተነሱ እንሂድ።
በቃ እኛማ እኮ ነገ ልንሄድ ነው። አንቺም ደግሞ እኛ ከሄድን በኋላ እኮ ትመጫለሽ።
እንዴ እንዲሁ መሬቱ ምን አድርጌው ልመጣ ነው? አንቺዬ
ወይ ካልሆነ እኮ እኔና አንቺ አብረን ማልማት እኮ እንችላለን። ማለት እዛ ከመጣሽ በኋላ ተመልሶ ነው ለዚህ መተን ማለት ነው።
ኧረ ደግሞ ከተማ ከሄድን በኋላ እንደገና መጥቶ ማልማት ምን ይሉታል? እዚሁ ያበጃሽ ተሚሄድ ነው እንጂ።
እኛማ እኮ ነገ ነው የምንሄደው። አንቺም ደግሞ ቶሎ ነው የምትመጪው፣ ለሱ ጊዜ አይኖረንም። ስለዚህ አንቺ ከመጣሽ በኋላ ምናምን ተመልሰን መምጣት እንችላለን።
እንዲህ አልሽ። እሺ
እኮ ያው እስከዛው ደግሞ እንዳልሽው የሚጠብቁልሽ ሰዎች አሉ አይደል?
አዎ
እኮ ለዛ እኮ ያን ያህል ችግር የለውም።
እሺ
በቃ እንሄዳለን።
በቃ ተመለሽ፣ ብዙ ራቅሽ።
ኧረ ግድ የለም ትንሽ ልሸኛችሁ እናመለሳለሁ።
ችግር የለውም ችግር የለውም፣ ብዙ ራቅሽ። ተቀበል ሀሳብ በይ ቻው። በቃ እንገናኛለን። እሺ።
ያው ግን አስለመዳችሁኝ የምትሄዱ ትንሽ አትቆዩም?
ምንም ችግር የለውም። አሁን እኮ አንቺ ትመጫለሽ፣ ተነጋግረን የለ ነገሮችን መቻቹና ትመጫለሽ። እሺ በቃ አይክፋሽ፣ በርቺ። እሺ ቻው። ስልክ